بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم أجمعين. يقول الله تبارك وتعالى: لن تنالوا البر حتى تنفقوا مما تحبون። ይሄ ግንባታ፣ ይሄ መርከዝ፣ ይሄ ወቅፍ ማለት ነው እንደ ወሊሶ ብቻ ሳይሆን እንደ ዓለም ዱንያን እስልምና ለመከደም ስለተዘጋጀ ስለሆነ ማለት ነው። ሁላችንም ባለንበት ቦታ ለምንድነው ዝም እያልን ያለ? ለምንድነው ችላ የምንለው? ለምንድነው ወደ ኋላ የምንለው? ወደ ኋላ እንዳንልና ይህን ግንባታ ጨርሰን ሌላ ቀጣይ ግንባታ ደግሞ ሌላ ከተማችን ላይም ሆነ የትም ሆነ ለመገንባት ዝግጁና እንቅስቃሴያችን ትንሽ እንዳይቀዘቅዝብን የቂናችን ጥንካሬያችን ማጠናከር የሚያስፈልግ ስለሆነ ሁላችሁም ባላችሁበት ቦታ እንድትበረቱና እንድትቀሰቅሱ ያወቀውንም ያላወቀውንም ጭምር ማለት ነው። ለምን አላሁ ተባረከ ወተዓላ ለን ተናሉል ቢራ ሐታ ቱንፊቁ ሚማ ቱሂቡን ይላል። የምንፈልገው እናንተም ሆነ መርከዙን ያወቀም ሆነ አገሩም የተወላጅም ሆናችሁ ሌላም ሆናችሁ ያለንበት ቦታ ሆነን ይሄን ተቋምና ይሄን ግንባታ ያወቀና የሰማ ሰው በሙሉ ምን ማድረግ አለበት? የሚፈልገው ጀነት ነው። የሚፈልገው ቀጣይ ስራ ነው። የሚፈልገው እዚህ አገር ላይም እያለን እየጠቀመን ልጆቻችን፣ ወንድሞቻችን፣ እህቶቻችን እየከደመና እየጠቀመ እያገለገለ ነገ ስንሞትም እኛን የሚያገለግል መሆኑን በትክክል ማወቅ አለብን። እኛ የምናውቀውና መረዳት ያለብን የምንፈልገው ጀነት ነው። ጀነት ደግሞ ብር በመያዝ አይደለም የሚገኘው፣ ስልጣን በመያዝ አይደለም የሚገኘው፣ በመቀመጥ አይደለም የሚገኘው። ይህን እንዲህ ያለ ግንባታ ገንብተን ይህን አብቁና ቦታ ካደረሳችሁና ካስረከባችሁ በኋላ በቀጣይ ደግሞ ሌላ ቦታ አቅጣጫ ፈልገን መሬት አለን፣ ልጆች አለን፣ ተማሪ አለን፣ ሰው አለን፣ ህዝብ አለን። ቦታችን ላይ አሁንም ድጋሜ ቀጣይ ግንባታ እንድትገነቡ ስለምንፈልግ፣ ለምን የእናንተ ፍላጎት ዓለም ላይ፣ ሳዑዲ ላይ፣ የተለያየ አገር ላይ ያላችሁት ሁላችሁ የምትፈልጉት ጀነት መሆኑን እርግጠኛ ሆነን ነው መልእክቱን የምናስተላልፍላቸው ማለት ነው። ስለዚህ ጀነት ደግሞ የሚገኘው የያዝነው ነገር ኢንፋቅ ሳናደርግ አይደለም የምናገኘው። አርገን፣ አውጥተን፣ ለፍተን፣ ደክመንበት እያንዳንዱ መርከዞች ላይ እጃችን በመክተትና በማስገባት ነው ሁላችንም ጀነት የምናገኘው። ስለዚህ ጀነት ልናገኝ ከፈለግን ከሆነ የተባለ ግንባታ ላይ፣ የተጀመረ ግንባታ ላይ ማቋረጥ የለበትም። ከሌላ ግንባታ ከሌላ መርከዝ ማነስ እንደሌለበት ሁላችሁም እመኑና ለነገያችን ይጠቅማል። ይሄ ለልጆቻችን ነገም ይጠቅመናል። ሰደቀቱል ጃሪያ መሆኑን በተደጋጋሚ ዑለማዎችና በተደጋጋሚ ዱዓቶች ይናገራሉ። እንዳትረሱ እናንተ። ነቢዩ ሙሐመድ አንድ ቀን ሰለላሁ ዐለይሂ ወሰለም ለናንተም ሆነ ለትውልድም ለቀጣይም እንዲሆን ነቢዩ አንድ ቀን ምን አሉ? መን ሐፈረ ቢዕረ ሮማ አሉ። የሮማን ቢር ቆፍሮ የሰጠ ፈለሁል ጀና ብሎ ሲናገሩ የሆነ ጉድጓድ ውሃ ምንጭ ነበረች። እሷ ምን አሉ? የቆፈረ የሰጠ ለሙስሊሙ ያስረከበ ፈለሁል ጀና ብሎ ሲናገር ኡስማን ብን አፋን ረዲየላሁ ዐንሁ የነቢዩ ከሊፋ ነበረ፣ እየሰማ ነበረ። ሰማ፣ ቢሩ የሱ አይደለም የሌላ ሰው ነው። የነቢዩ የተናገሩት ቃል ደግሞ አምኖበታል፣ አውቀዋል፣ ነይተዋል፣ አቅደዋል። ውስጡ ተነሳሽነቱ አገኘ። በኋላ በሌላ ሪዋያ ካነ ሊረጁል ሚን በኒ ጊፋራ ዓይኑን፣ አንድ ልጅ ሰውዬ ነበረ፣ በኒ ጊፋር ተብሎ የሚታወቅ ነው። እሱ ያቺ ጉድጓድ የሱ ነው። ኡስማን እችን ሰማና ሄዶ ምን አለ ለኡስማን ለሰውየው፣ እቺ ጉድጓድ ውሃ እኔ አለ ቢገዛ ገዝቼ ቢሰጥ ለሰውዬ ይሰጣል ያላችሁት ነገር እኔ አገኘዋለሁ ወይ እንዴት ነው ብሎ ነብዩ ሲጠይቀው ለምን አታገኝም አሉ። ታገኛለህ፣ ለሱ የተባለውን ያንተ ቢሆን ኖሮ ታገኝ ነበር ያሉ። ኡስማን ወዲያው ወሰነና ያለውንም ሁሉ አዘጋጀ፣ ብሩን ማለት ነው። አዘጋጀ። ስንት ሺህ ብር ነው የሚያዘጋጀው? 35 ሺህ ድርሃም አዘጋጀ ማለት ነው። ኡስማን ብን አፋን ረዲየላሁ ዐንሁ 35 ሺህ ድርሃም አዘጋጀና ሰውዬ ጋር ይሄን ቢር ለኡማ ብትሰጥ ምን አለ? ይሄን ውሃ ኡማ ብሰጥ ችግር አለ? አስረክባቸው ነይትላቸው ሲባል እንዴት ብዬ ነው የምነይተው አለ። እችን ውሃ ቀድቼ ሽጬ ዳቦ ለልጆቼና ለባለቤትና ለራሴ ገዝቼ የሚበላበት የራሴ የገቢ ምንጬ ነው። እንዴት ነው የሚሰጠው አለ ሰውዬ። ታዲያ ምን እናድርግ? አሁን ይሄ የዚህ ሁሉ ውሃ ብር አንዳንድ ብርጭቆ እንግዲህ ሁሉም ሰው ዛሬ ውሃ ሽጦ የሚበላ የለም። ሁሉም በትምህርቱ፣ በእውቀቱ፣ በንብረቱ፣ በምኑ እየሰራ ነው። እነዚዎቹ ደግሞ ከዚህ የበለጠ ግንባታውን ልንገነባ ስለምንችል ሰውዬ ምን አለ? ኡስማን ብን አፋን እኔ ቢሰጥ አለ፣ እኔ ቢሰጥ አለ፣ 35,000 ድርሃም ቢሰጥ ውሃውን ትሰጠኛለህ ሲባል አዎ እሰጥሃለሁ አለ። 35 ሺውን አስረከበና ለሰውየው ውሃውን ተረከበ። እየሮጠ ነብዩ ጋር መጣ። ነብዩ ጋር ሲመጣ ነብዩ ምን አሉት? እንዲህ አድርጌ መጣው ሲባል ጀነቱ ለሱ ያልኩት ያንተ ሆኗል አለ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ምን አለ ሰውየው ለነብዩ ምን አለ? ኡስማን ብን አፋን ረዲየላሁ ዐንሁ ጀዐልቱሃ ሊልሙስሊሚን አለ። ለአጠቃላይ ሙስሊም እንዲጠቀሙ፣ እንዲጠጡ፣ እንዲሰግዱበት ጥቅሙ ለሙስሊሙ ወቅፍ አድርጌያለሁ አለ። ወቅፍ ማድረግ ማለት ውሃ ራሱ ከባድ ውሃ ምንጭ ነው። ውሃ ራሱ ከባድ ወቅፍ ነው። ይሄ ደግሞ ከዛ የበለጠ ስለሆነ ዓለም ላይ ያለ የወሊሶ ሙስሊሞች ይሁን፣ የጅማ ይሁን፣ የሐረር ይሁን፣ የአርሲ ይሁን፣ የአምቦ፣ የትም ብንሆን ማለት ነው፣ ይሄ ግንባታ ላይ እየዞራችሁ እያያችሁ ሁላችሁም ይሄን አክል ደርሶ እንዳይቆም፣ ይሄን አክል ደርሶ ወደ ኋላ እንዳይጎተት ማለት ነው። ሁላችንም ባለንበት ቦታ ተንቀሳቅሰን የተንቀሳቀሳችሁትም ጭማሪ እንቅስቃሴ ያስፈልጋችኋል ገና። ለምን እዚህም ይጠቅማችኋል፣ አገር ላይም ይጠቅማችኋል፣ ወደ አኽራ ስትሄዱም ወደ ቀብር ስለሚጠቅማቸው ሁለት ጥቅም ስላለ ይሄን ግንባታ በአግባቡ ቦታ ለማድረስ ወቅፍን የቂን በማድረግ ሰደቀቱል ጃሪያ ስትሞቱ የማይቋረጥ፣ ስንታመም የማይቋረጥ፣ ጀነት ብንገባም የማይቋረጥ የሆነውን አጅርን ይሄ ሁሉ ብቻ ሳይሆን ይህን ጨርሰን ስናበቃ ቀጣይ ሌላ መርከዞች አሉ፣ ሌላ ጃሚያዎች አሉ፣ ሌላ ትምህርት ቤቶች አሉ፣ ሌላ መድረሳዎች አሉ፣ ሌላ መስጂዶች ስላሉ ማለት ነው። እያንዳንዱ ባላችሁበት ቦታ ሀታ ለኛ ለኢትዮጵያ ዜጋ ተውና ለወሊሶ ዜጋ ያልሆነ ራሱ በማሳወቅና በማስተላለፍ ይሄን መልእክት ማለት ነው ወሊሶ ላይ ያልተጀመረ መርከዝና ግንባታ ከፍተኛ ቦታ ላይ እንዲደርስና ውጤቱ እንደጀመራችሁት በመቀጠል ላይ አደራና አማና እንላችኋለን። ባላችሁበት ቦታ የኛም ሆነ የሌላ ሰው ብታሳልፋችሁ ግንባታውን በአግባቡ ለደረጃው ለከፍታ ቦታ እንድታደርሱ እላችኋለሁ። አማናችን ነው፣ የመርከዙ አማና ነው፣ እንዳትረሱ። ሁላችሁም ተንቀሳቀሱበት። ሽኩራን ለኩም አላ ጢቢ ሙታባዓቲኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።